ምንድን ነው ተሰጦሽ?
ብዙ ነገሮች አሉ፣ ግን ሁሉንም መሞከር ራሱ ትልቅ ተሰጥኦ ነው ብዬ ነው የማስበው።
ይሄ አሁን ለኢትዮጵያ ምን ይጠቅማታል?
ያ robotic arm አለ። ያ robotic arm adjust ይደረጋል፣ speed ኡን፣ time ኡን፣ everything ማለት ነው። ስለዚህ በዛ በተሰጠው time range አድርጎ ራሱ ሕክምናውን ይሰጣል፣ therapy ን ይሰጣል ማለት ነው።
አሁን ይሄ ለኢትዮጵያ የሚጠቅመው ምንድን ነው? አንደኛ ከዚህ በፊት እንደምናየው ከሆነ አሁን ቆሻሻ አንድ ላይ ሁሉም ይጣላል አይደለም? ከዛ በኋላ ይወሰዳሉ። እሱ ተወስዶ ደግሞ እሱ የሚለዩ ሰዎች አሉ፣ ቆሻሻ የተለያየ አይነት ማለት ነው። አሁን እነኚህ የሚለዩ ሰዎች የተለያየ risk ላይ ነው የሚሉ።
ስለዚህ ኢትዮጵያ ቴክኖሎጂ የሚጠቀምባት ሳትሆን ቴክኖሎጂ የምትጠቀም ትውልድ ነው የሚያስፈልገው።
በዚህ ዘመን ላይ ያሉ ትውልዶች ምንድነው just ተራ ከሆነ አስተሳሰብ ምናምን ወጥተው already በአንድነት እያንዳንዱን ነገር እንዲሰሩ ነው።
ትውልዱ ክፍተት ምን ብናደርግ ኢትዮጵያን ከፍ ማድረግ እንችላለን? የኢትዮጵያ ልዕልና ከፍታዋን እንዴት እናረጋግጣለን?
አንችልም የሚለው ነገር መኖር የለበትም። ሁሉንም እንችላለን እና እንሞክረው፣ ቢያንስ መሞከር እና እዛ ላይ በደንብ መስራት ይጠበቅብናልና እንስራ።
ከትምህርት ባለፈ ሌላ ነገሮች ላይ ቢሞክሩ just መፍጠር ምናምን አይነት ነገር ላይ።
ሰላም ሰላም ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። ውድ ቤተሰቦቻችን እንዴት ናችሁ? የመጀመሪያ ፕሮግራማችን ደግሞ የሚሆነው ያው እንደሚታወቀው ሸጋ ጨዋታ፣ እንደዚህ በዓላት ሲሆኑ ደግሞ ለየት ያሉ ታዳጊ ባለምጡቅ አእምሮ ታዳጊዎችን ይዞ ይቀርባል። መምህር ሳሙኤል ገረመው እንግዲህ ከሁለት ታዳጊዎች ጋር የመጀመሪያው ዝግጅታችንን ከሩት ዮሐንስና ረድኤት መብራቱ ጋር ይዞ ይቀርባል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን።
በዓሉ እንዴት ነው?
እግዚአብሔር ይመስገን በጣም አሪፍ ነው።
ትንሳኤው ደስ ይላል?
በጣም ደስ ይላል።
በጣም ጥሩ። እስቲ ራስሽን አስታውቂ።
እሺ፣ እኔ ሩት ዮናስ እባላለሁ።
እሺ።
ሲያትል አካዳሚ 11ኛ ክፍል ተማሪ ነኝ።
እሺ።
እና ፕሮጀክት በመስራት ነው ወደዚህ የመጣሁት።
የምትታወቂው? አዎ። ቅድም ሚዲያ ከመግባትሽና አሁን ያለሽ ይላል። ሚዲያ ማለት በቃ ቅድም እንደምታወሩ የሚወራውና energy ሽም ጥሩ ስለሆነ ቅድም ስታቀርብ የነበረበት፣ እስቲ ሩትዬ አንድ ጥያቄ ልጠይቅሽና ራስሽን ገልጸሻል። እድሜሽ ስንት ነው?
Almost 18።
ኦ፣ 18 ገባሽ። ልትጎረምሽብን ነው ማለት ነው።
እሺ።
አይደለ? ጥሩ ነው፣ የሚያድግ ትውልድ ስለሆነ ማለት ነው። ስለዚህ ሩት አሁን እኔ አንቺን የምጠይቀው ምንድን ነው፣ ይዘሽን የመጣሽ ባለ ተሰጥኦ ነሽ ማለት ነው።
ትክክል።
ሲያትል ነው የምትማሪው? በጣም ጥሩ። ምንድን ነው ተሰጥኦሽ?
Actually እኔ ምንድነው የማስበው፣ ተሰጥኦዬ ብዬ የማስበው ብዙ ነገሮች አሉ፣ ግን ሁሉንም መሞከር ራሱ ትልቅ ተሰጥኦዬ ነው ብዬ ነው የማስበው። እና ምንድነው ብዙ ጊዜ ይሄንን አልችልም ብዬ የማስበው ነገር የለም። ሁሉንም ነው የምሞክረው፣ ሁሉንም ማለት ነው። እና ከዚህ በፊት እንደዚህ አይነት background አልነበረኝም፣ ግን ሁሉንም ነገር ለመሞከር ፍላጎት ስላለኝ ሁሉም ላይ ነው የምሞክረው። ንባብ፣ ጽሁፍ፣ እንደዚህ IT based የሆኑ ነገሮች ሁሉንም ነገሮች ነው የምሞክረው እና ስለዚህ በሁሉም ላይ ተሳትፎ አለኝ ደግሞ።
በጣም ነው ሸጋ ትውልድ በጣም እንደሱ ላይ ይሰራል። ደስ የሚል ነገር ነው። ግን ጥያቄ አለኝ እኔ አሁን ሁሉም ላይ መሞከር፣ አሁን እኔ በእርግጥ ብዙ አይደለም፣ ግን መጽሐፍ ቅዱስ ላይ መክሊት የሰጣቸው ሰዎች አሉ አይደለም? ሰው በመክሊቱ ነው የሚሮጠው። ውስጥን ማግኘት እንዲያው ያ ሰው ልደት አለው ይባላል እና የመጀመሪያው ልደቱ አንቺ 18 ዓመት ምን ወር ላይ ነው የተወለድሽው?
ጥቅምት ወር።
ጥቅምት ላይ ነው የተወለድሽው። ጥቅምት ሲመጣ happy birthday እንልሻለን፣ ችግር የለም። 18 ሽን ትይዣለሽ ማለት ነው። በጣም አሪፍ፣ ታከብሪያለሽ በጣም እሱን በጣም። ስለዚህ አንድም ሰው ተሰጥኦን የተረዳበትን ቀን ደግሞ የሚያከብርበት ሁለተኛ ልደት አለው።
ትክክል።
ይሄ ከመንፈሳዊ ከመጠመቅ ከምናምን ጋር ከተያዘ ውጪ ማለት ነው።
ትክክል።
ግልጽ ነው አይደል? ስለዚህ ተሰጥኦን ማግኘት ጥሩ ነው ማለት ነው።
አዎ፣ ትክክል።
በጣም እናመሰግናለን ስለመጣሽ፣ ደስ ብሎናል። ጤና ይስጥልን።
ጤና ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን።
ፈጣኗ። እስኪ ራስሽን አስታውቂ።
እሺ፣ እኔ ረዴት መብራቱ እባላለሁ።
እሺ።
ያው እንደሷ የመጣ ነው ከሲያትል አካዳሚ ነው። 11ኛ ክፍል ተማሪ ነኝ።
ተሰጥኦ አለሽ?
Yeah፣ አለኝ።
What ምንድን ነው ያንቺ ተሰጥኦ?
Yeah፣ አንደኛ just እንደዚህ አይነት create የማድረግ እንትኖችን ደስ ይለኛል።
ግኝት ላይ።
አዎ፣ እንደዛ አይነት ነገሮች አሉ። ከዛ ባለፈ ድምጽ ምናምን መሞከር።
ድምጽ ትሞክሪያለሽ እንዴ?
Yeah።
ጉድፈላ ጉድፈላ፣ በዘርፈ ብዙ ነሽ ማለት ነው። አሁን አሁን talent ጀምረና ቶሎ ብለን ወደ talent እንወስድሻለን ማለት ነው። ጊዜው በጣም ይገርማል። በጣም interesting ነው። እስኪ ወደ ዛሬ ጉዳያችን እንምጣና ቆንጆ የበዓል ጨዋታም ስለሆነ አድማጮቻችንም ከኛ እንግዲህ የሚጠብቁት ሁልጊዜ በዓል ሲመጣ ከሃይማኖታዊ በዓሉ ፋይዳ ውጭ ደግሞ ማህበራዊ እሴቱና ትውልድ ግንባታ ላይ እንሰራለን። ሸጋ ጨዋታ ዓላማው እሱ ነው አንደኛውና እስቲ አንቺ ጋር አንድ የምፈልገው ነገር ምንድን ነው? ስለ ትንሳኤ ምንድን ነው ያለሽ ምልከታ?
ትንሳኤ ያለኝ ምልከታ ምንድነው? ትንሳኤ ማለት መነሳት ነው እና ስለዚህ like ትውልዳችን ካለበት moment አሁን ይሄ አንችልም አይሆንም ብሎ ከተቀበረበት ማንነት መነሳት እንችላለን። እና ያው ክርስቶስ አርአያችን ነው አይደለ? በህይወት ዘመኑ ሲኖር አርአያ ሆኖ ነው የኖረን። እና ስለዚህ መሞት ማለት ያው ድፍን ድፍን ብሎ የሚሞት ነገር ነው። እና ግን እሱን መነሳት እንደሚችል ካሳየን እኛም ደግሞ አይቻልም ብለን ካሰብናቸው ነገሮች መነሳት እንችላለን። እና ስለዚህ ገና ትውልድ፣ ገና የኢትዮጵያ ትውልድ ከፍታ ላይ መውጣት የምንችል እና ብዙ ብዙ talent ና ብዙ አቅም ስላለን ብዙ መስራት እንችላለን ለማለት ነው።
ትክክል፣ እያበሰራችሁ ነው ማለት ነው አይደል? ሩትዬ?
ትክክል።
በትክክል ነው። በጣም ይገርማል። እስቲ ይቅርታ አድማጮች፣ እስቲ ረዴት አንቺ ጋርስ ያለው ነገር ምንድን ነው? እስቲ
Yeah፣ ለእኔ ትንሳኤ ምንድን ነው? ከሞት ወደ ሕይወት መሻገር ነው ብዬ ነው የማስበው። እና just አሁንም እንዳነሳ ነው obviously ትውልዱ በጣም ብዙ እንትን አለው፣ ሀሳብ አለው፣ ብዙ ነገር አለው። እና ያ የሞተ ነገር already ብዙም appreciate ስለማይደረግ ሊሆን ይችላል። ያ ነገሮች የሞቱት በብዙ አይነት ምክንያቶች ሊሆን ይችላል። እና ወደ ትንሳኤ የሚመጣበት ነው። በዚህ እንድናስብ ነው እኔ የማስበው።
አዎ፣ ብዙ እንግዲህ ያው እናንተ ያው እኔ ብዙ ጊዜ የትኛውን አማርኛ እመርጣለሁ፣ ፈጠራ ከሚለው ይልቅ ግኝት የሚለው ነገር ይገዛኛልና አይደል? መቼም እግዚአብሔር አንድ ነገር ፈጥሮ እሱ የፈጠራቸው ነገር ፈልገን ማግኘት that innovate አይደል? ይሄ renovate ማድረግ አንድ እንደገና ማግኘት የሚለው ይመጣልና ጎበዞች ናችሁ እናንተ። በተለይ ደግሞ አሁን ያወራችሁት ላይ ከግኝት ላይ ብዙ ሀሳቦች ዛሬ ተገድለዋል። ብዙ ሰዎች ዛሬ ሀሳብ ይዘው ሀሳባቸው የተገደለባቸው ሰዎች በጣም ብዙ አሉ። አሁን ዛሬ ይሄ ሸጋ ጨዋታ የእነሱንም ሀሳብ የሚያነሳ ነው። የእናንተ ንግግር በጣም aspire የሚያደርግ፣ inspire፣ ይሄ የሚያነሳሳ፣ የሚያነቃ፣ የመነቃቃት ማለት ይሄ በዶፓሚን ምናምን ሳይሆን ከውስጥ ወደ ውጭ የምትወጡበት፣ ማንነትን፣ ህልማችሁን፣ ራዕያችሁን የምታዩበት ነውና ይህን ትውልድ መቀስቀስ አለበት አይመስልሽም?
ትክክል።
አዎ፣ መቺ ብሬጇ ላይ ኢትዮጵያ ሆይ ሸጋ ትውልድሽን ይዘሽ ተነሽ የምንለውም እኛ ለዚህ ነው። መነሳት አለባት ኢትዮጵያ አሁን እናንተን ይዛለችና እንጫወት የዛሬ ይሆናል። አድማጮች ብዙ እየጠበቁ እነዚህ ሁለት ሴቶች ሩትና ረድኤት ምንድን ነው ይዘው የመጡት ስላሉ እንጫወት አይመስልሽም? ከማን ልጀምር?
ከታችን እንጀምር።
ከማን ልጀምር?
ከረዱ እንጀምር።
ረዱ፣ እስኪ ከአንቺ እንጀምርና ረዱ፣ እኔ ፈልገው አንቺ፣ እኔ ባለፈው በአንድ talent center ላይ ተገኝቼ ምክትል የኢኖቬሽን ሚኒስቴር ጋር አይደል፣ ከዶክተር ኤቢሳ ጋር፣ ከእናንተ የትምህርት ቤት መሪ ዳይሬክተሮች ጋር ከሳያትል ተገኝቼ በጣም ብዙ ነገር ነው የወሰድኩትና እናንተ ሸጋ ትውልድ ናችሁ ተብለው ወደ ሸጋ ትውልድ ገብታችሁ አባል ሆናችሁ አሁን በከፍታም ትሄዳላችሁ በብዙ ነገር። እናንተንም በቃ እንደ ሸጋ ትውልድ እኛም ኃላፊነት ስላለብን ከሚዲያ በዘለለ፣ ከሚዲያ ባሻገር ብዙ አለ አይደል፣ ክህሎት፣ ስልጠና ነው የሚመቻች ነገር አለና ያኔ ስታወሪበት የነበረው ድባቡ በስማ እጅግ ደስ በሚል ነውና አድማጮቻችን እንድታካፍይ ነው ዛሬ የጋበዝንሽ። በዚህ በዩቲዩብ ላይም እየተላለፈ ነው ያለው። እንግዲህ አድማጮቻችን በአሃዱ ሬዲዮ 94.3 FM page ላይ ቢገቡ መከታተል ይችላሉ ማለት ነው አይደለም? Very nice። ረዶስ እስቲ ንገረኝና መቼም ሲያትል ትምህርት ቤት በጣም ብዙ በቴክኖሎጂ እንደሚታወቅ መረጃው አለኝ። እኔም በቅርበት አሁን ከእናንተ ጋር እየሰራሁ እገኛለሁ። እስቲ ምንድን ነው ያቀረብሽ የነበረው? እስቲ ንገረኝ።
Okay፣ ያው እኛ ያቀረብነው ምንድን ነው? ያው ከርዕሱ ስነሳ automatic waste segregation ይባላል። ምንድን ነው? ያው ከስሙ እንደምንረዳው ቆሻሻ መለየት ነው ማለት ነው። ያው ሀገራችንን እንደምንመለከተው ብዙ አይነት ቆሻሻዎች መንገድ ላይ ተጥለው እናገኛለን እና ብዙ ጊዜ ደግሞ ኢትዮጵያ careless ነው። የሆነ recyclable የሆነ ያልሆነውን ለይታችሁ አስቀምጦ ሲባል እየደበላለቀ ነው የሚያስቀምጠው። እና እኛ የሰራነው ነገር ግን ምንድን ነው የሚያደርገው? Just ያንን ነገር ስንከት፣ ቆሻሻውን ስንከት እንደገና የምንጠቀመው ከሆነ እንጠቀማለን፣ እንደገና ማንጠቀመው ከሆነ እየለየ የሚያስቀምጥ ነው። AI based አድርገን ነው የሰራነው ማለት ነው። እንደዛ አይነት ነገሮችን ነው። Especially ደግሞ በተለይ ለሕክምና place ቦታዎች ላይ በጣም ነው የሚጠቅመው። Just አሁን አንድ ዶክተር መርፌ ምናምን ከተጠቀመ በኋላ ሁሉንም አንድ ላይ ነው አይደለም የሚከታቸው። እንደዛ ከሚሆን ግን የሚጠቀምባቸው ቁሳቁሶች train ይደረጉና ምንድነው ሲከት እየተለየ ይቀመጥለታል ማለት ነው እና በሽታ እንዳይተላለፍ ምክንያት ይሆናል እና የብዙዎችም ሰዎች ሞት ይቀንሳል እና በዚህ ላይ ነው based on የሰራነው።
ይሄ አሁን ለኢትዮጵያ ምን ይጠቅማታል?
አሁን ይሄ ለኢትዮጵያ የሚጠቅመው ምንድን ነው? አንደኛ ከዚህ በፊት እንደምናየው ከሆነ አሁን ቆሻሻ አንድ ላይ ሁሉም ይጣላል አይደለ? ከዛ በኋላ ይወሰዳሉ። እሱ ተወስዶ ደግሞ እሱ የሚለዩ ሰዎች አሉ። ቆሻሻ የተለያየ አይነት ማለት ነው። አሁን እነኚህ የሚለዩ ሰዎች የተለያየ risk ላይ ነው የሚወድቁ። አንደኛ even እስከ ሞት ድረስ ማለት ነው ይታመማሉ፣ ይሞታሉ ያንን ነገር ሲለዩ ማለት ነው። ሲቀጥል ደግሞ አካባቢያችን እንደምናያት አዲስ አበባ ሞዴል መሆን አለባት አይደለ? እንደ ዋና ከተማ ግን ብዙ ቦታዎች እንደምናይ ቆሻሻ ነው። ስለዚህ ጥቅሙ ምንድን ነው? ያ ነገር obviously በስርዓት ተቀምጦ properly እንድንጠቀመው ያደርጋልና just የሚፈጩ አይነት እንደገና የምንጠቀማቸው ምናምን አይነት ከሆነ ቀጥታ እነሱን ወስዶ ወደ ፋብሪካ ወስደን process ማድረግ ነው የሚጠበቅብን።
AI based ነው።
Yeah።
የሰው ሰራሽ ክህሎት መሰረትን ያደረገ ነው ማለት ነው የሚሰራው ማለት ነው። እስኪ ምን ምን እንዴት System ውስጥ አጠር አድርገሽ አጣፍጠሽ ንገሪን።
አሁን system ኡ እንዴት ነው? ያው እንዳልከው በ AI ነው፣ just Python ምናምን ላይ ነው based on የሰራ ነው ማለት ነው። ካሜራ አለው ፊት ለፊቱ ደግሞ just እንደ ultrasonic sensor ሰው ሲጠጋ የሚከፍት አይነት ነገር አለው። ስከት ካሜራው ፎቶ ማንሳት ነው ስራው። ከዛ በኋላ ያው ወደ data server ወደ ምንድነው store የተደረገበት ይላካል። በዛ መሰረት train በተደረገው መሰረት ያንን ነገር እየለየ ነው የሚያስቀምጠው። ለዛ ነው።
አዎ፣ ይህን ይለያል። አሁን እንግዲህ ያለንበት ምናልባት አድማጮቻችን አሁን የምንገኝበት እንግዲህ ይሄ ክሱቴክ እንለዋለን ወይም ደግሞ በእንግሊዝኛው emerging technology ይባላል። አሁን በጣም ቆንጆ አድርጋ እየነገረችን ያለ ነው IoT ይባላል። ይሄ ነገረ ኢንተርኔት ምንለው ነው። Internet of Things እንላለን። በዚህ ላይ እንግዲህ እየተንሰራፋ የመጣው የቴክኖሎጂ አንደኛው ይሄ IoT ነው። IoT ነው እየሰራሽ ያለሽው። አየሽ፣ ዘመን መዋጀት ማለት እሱ ነው። ሸጋ ትውልድ ዘመንን የሚያይ ትውልድ ነው። ዘመን ተሻጋሪ ትውልድ ነው። መጽያቱን ነው የምትነግሪኝ። ስራዎች ሁሉ አሁን ወደ በ AI based ነው የሚሰሩት። AI based ሲሰራ ደግሞ አሁን ያልሻቸው ነገሮች አሉ። ይህን የሚሰራው ሰው ሰራሽ ክህሎት ነው ማለት ነው። Python is very important። አሁን እኛ ሸጋ ትውልድ ላይ summer ላይ በጣም የምንሰጣቸው ኮርሶች አሁን ራሱ ክረምት ላይ የ Python development ነው። Python for security፣ Python for AI የሚል አለ። ለ artificial intelligence የሚሰጥ ራሱ ፕሮግራም አለ። ቀመር ነው። ሁለተኛው ደግሞ AI for ለ security ይፈልጋል። ማንኛውም security ይፈልጋል። እና ይሄ ጥሩ ሀሳብ እኮ ነው። ታዲያ አሁን እኮ የሚያባላን ብዙ ነገሮች አሉ አይደለ? አሁን ይህን መስራት አለ። የሚሻገር ትውልድ እንደዚህ የሚያይ ነው ማለት። ስለዚህ AI ላይ ይህንን የሚያጠራ፣ አካባቢ የሚያጸዳ፣ ጽዱ የሚያደርግ፣ ባለፈውም ራሱ ይሄ የኮቪድ ህመም ሲመጣ ታስታውሽ እንደሆነ ሩት ብዙ ነገር ፈተና ነበር አይደለ? ከጽዳት ጋር ንክኪ እንዲህ አይነት ነገሮች AI based በሆነ ነገር ነው ሲሰሩ የነበሩት እንደዚህ ነጮቹ ማለት ነው። ስለዚህ ኢትዮጵያ የሚሻገር ትውልድ፣ ባለ ራዕይ ትውልድ፣ እንደናንተ ሸጋ ትውልድ ያስፈልጋታልና ይሄ አሪፍ ሀሳብ ነው። በጣም አሪፍ ሀሳብ ነው። ሩትዬ ወደ አንቺ ልምጣ።
እሺ፣ ደስ ይለኛል።
እስኪ ሩትዬ አንቺ ጋር ያለው ጸጋ አለ፣ ቅድም ያልሽው መክሊት አለ። ምንሰራቸው ሴቶች ናቸው፣ እናበረታታለን። በዓለም ላይ እንደዚህ በኮምፒውተር ብልጽግና ላይ የሚሰሩ ሰዎች ጥቂቶች ናቸው ሴቶችና እናንተም ስላየ ነው ዛሬ በበዓልም ወደዚህ መጣንና አብረን እንሰራለንና እስኪ አንቺ የምትሰሪው ስራሽ ምንድን ነው?
እኔ የሰራሁት ምንድን ነው? Telemedicine robot ነው። ምንድነው የሚያደርገው? ታካሚዎች on risk እንዳይገቡ፣ አሁን ለምሳሌ በጣም ስናያቸው government ሆስፒታሎች ላይ ምናምን በጣም ብዙ patient ኦች አሉ እና እነዛ patient ኦች፣ እነዛ ታካሚዎች ዶክተሮቹ ሁሉንም ማስታወስና መስጠት treat ማድረግ ምናምን ይከብዳቸዋል እና በእንደዚህ አይነት ምክንያት ደግሞ በጣም ብዙ ሰው ህይወታቸው ሊያልፍ ይችላል፣ risk ውስጥ ይገባሉ ምናምን ነገር። እና እኔም ደግሞ የተነሳሁት ትልቁ problem solve ለማድረግ ነው የተነሳሁት። እና ምንድነው ከአያቴ ሞት የተነሳ ነው የተነሳሁት። እና ምንድነው አያቴም እንደዚህ አንድ ሆስፒታል ውስጥ ገብታ ነበር የታከመች የነበረችው እና ብቻ እንዲህ treat በሚደረግበት እንትን time ነው እንትን ያለችው ህይወት ያለፈው። እና ስለዚህ አንድም careless ሊሆን ይችላል ወይም ደግሞ ቸልተኝነት ሊሆን ይችላል ወይም ሳያውቁ የሚሆንበት time ይኖራል። እና ነርሶች፣ ዶክተሮች እንደዚህ አይነት ነገር ከሚደርስባቸው እነሱን ለማገዝ ለምሳሌ ምን ያደርጋል፣ እዛ ላይ የተገጠሙ ነገሮች አሉ። ምንድነው heart beat ኣቸውን የሚያዳምጥ፣ የልብ ምታቸውን የሚያዳምጥ አለ እና rate ኡን እዛ ላይ ያስቀምጥላቸዋል ምን ያክል እንደሆነ። እና temperature even የ room ኡን temperature sense ያደርግና over ሲሆን adjust ይደረጋል ለ patient ኡ ወይም ለታካሚው በሚመጥንበት way ተደርጎ ማለት ነው። እና ራሱ control እያደረገ fan ኡን ያስነሳለታል። በተጨማሪ ያ even heart rate ኡ በጣም ከፍ ቢል ይደውላል እና ለዶክተሩ ይደውላል። በተጨማሪ even ዶክተሩ እጁ ላይ ባይኖር ስልኩ ምናምን ምን ያደርጋል? እዛው አካባቢ ላለው ሰው alarm ያደርግላቸዋል ቶሎ እንዲደርሱ ማለት ነው። ስለዚህ በተለይ duty ላለባቸው ሌሊት ላይ ነርሶች ምናምን ነገር duty ሊኖርባቸው ይችላል። ስለዚህ እነሱ ለእነሱ ያግዛሉ ብዬ አስባለሁ። እና በተጨማሪ ደግሞ therapy የሚሰጥም አለ። ምንድነው ያ robotic arm አለ። ያ robotic arm adjust ይደረጋል speed ኡን፣ time ኡን፣ everything ማለት ነው። እና ስለዚህ በዛ በተሰጠው time range አድርጎ ራሱ ሕክምናውን ይሰጣል፣ therapy ን ይሰጣል ማለት ነው። ስለዚህ በተጨማሪ ደግሞ like therapy በየቀኑ ይለያያል አይደለ? Therapy የሚሰጥበት። ስለዚህ እነሱም ያው እያፈራረቁ ታካሚ በሚፈለግበት ቤት treat ተደርጎ መሄድ እንዲችል ነው የሚደረገው ማለት ነው።
ይህን ነው የሚሰራው ማለት ነው። እኔ ባለፈው በደንብ practically አይቼዋለሁ ተገኝቼ ከኢኖቬሽን ሚኒስቴር ጋር አብረን እዛ talent center ውስጥ መተን ስላየን ነው። በጣም inspired ነው። በጣም ቆንጆ ነገር ነው እና አሪፍ ነው። ምን ያህል percent ሄደዋል አሁን እሱ? አሁን የሄድሽበት ባለፈውም ሰርተናል እና እጅግ በጣም ደስ የሚል ነው። ብሎ ብዙ ባለድርሻ በተለይ ደግሞ ትምህርት ቤታችሁን appreciate አደርጋለሁ ትውልድ ላይ ስለሚሰራ፣ ከሸጋ ትውልድ ላይም ከሸጋ ጨዋታም ጋር ወደፊትም ስለሚሰራ፣ አሁንም እየሰራም ስላለ እዚሁ እናመሰግናለን። ምናልባት ግን ይሄንን ስትሰሪ ብቻሽ ከማን ጋር ነው የምትሰሩት? ይሄንን ማን ማን ናችሁ? ምን ምን ጠቅም ያለሽ? ከንባብ ጋር በተያያዘ እውቀታችሁ እንዴት ነው? ለዚህ ክህሎት ግብዓት የሚሆን ምን ምን ተጠቅመሻል?
ምንድነው like ቬክተር ድርጅት በተለይ በጣም ነው የምናመሰግነው ቬክተር ድርጅትን፣ Vector for Engineering። እነሱ በጣም support አድርገው ነበር እቃውን በማሟላት። በተጨማሪ ደግሞ አጭር ኮርስ ሰጥተውን ነበረ። ስለዚህ ከእቃው ጋር እንዴት መግባባት እንችላለን፣ እንዴት code upload ማድረግ ይቻላል። እነሱ በኮድ ነው እኛ የሚሰራው ና ስለዚህ ኮድ አድርገን እዛ ላይ በምንፈልግበት way adjust ተደርጎ እዛ ላይ upload ይደረግና በዛ መሰረት ነው የሚሰራው። ና even እዛ ጋር wiring አለ። Wiring ኡ ራሱ በጣም እንትን ይላል እና ስለዚህ እነሱን ሁሉ ሰርተን ነው እንትን ያለው ና supportive የሆነ environment ነው ያለን ይመስገን።
አይ ነው።
በጣም በጣም supportive ናቸው እና ትምህርት ቤታችንም በጣም support ያደርገናል ከሚገባው በላይ። እስከ ማታ ምሽት ድረስ ሁላ የሰራንበት ጊዜ ነበረ። ይሁን ያደሩ ሁላ ነበረ አይደል? ያደሩ ነበር።
ፕሮጀክት እንደዛ ነው። Experience አዳራችሁ ምን ሰራችሁ በአዳር ላይ በቃ ኮዱን ስትሰሩ አደለ፣ implementation test ስታደርጉ አደለ፣ designing ላይ?
Wiring ራሱ በጣም ነው እንትን የሚለው ታውቃለህ። Wire አድርገክ ምናምን ነገር then ልታቀርብ ስትል wire ኡ ሲበጠስ የቱ ጋር ነበር ምናምን pin ኦች አሉ ምናምን ነገር ነው። እሱ ነገር አሪፍ environment ነበረ። ግን የሆነ እንትን በተለይ ውድድር ውስጥ ምናምን ስትሆን ደግሞ እንትን የሚልበት time አለና ግን አሪፍ አሪፍ የሆነ time አሳልፈናል። ደስ
በጣም ደስ ይላል። አሁን እኮ የሚፈለገው እሱ ነው አይደል? 7/24 የሚሰራ ትውልድ አይደል? እንቅልፍ ብዙ ሰው እንግዲህ አሁን መረጃ መጠቀም ጥሩ ነው፣ ቴክኖሎጂ መጠቀም ጥሩ ነው። እናንተ ግን ለእውቀት ነገ ለሚታከመው ትውልድ አይደል? ሀገራችን ውስጥ አንድ ለስንት እንደሆነ እናውቃለን። አንድ ሐኪም ለስንት እንደሆነ እናውቃለን።
እናውቃለን።
በዚህ ጊዜ ሰው ሰራሽ ክህሎትን ስለዚህ ኢትዮጵያ ቴክኖሎጂ የሚጠቀምባት ሳትሆን ቴክኖሎጂ የምትጠቀም ትውልድ ነው የሚያስፈልጋት አይደል? ይህን እንሰራለን። በጣም ይገርማል። ረዱ፣ አንቺ ጋር ምን ነበር የሰራችሁት? ይሄ አዳሩ ምናምን ደስ ይላል እኮ በቃ ደስ ይላል።
እውነት ለመናገር just እሷ እንዳለችው ነው እና የሆነ ሰርተ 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 አለቀ ስትል የሆነ ሳለ የሚበላሽበት moment አለ እና የሆነ ተስፋ ያስቆርጣል ምናምን፣ ግን ምንድነው የሆነ አላማ ስላለ ያንን የምታደርግበትን ተስፋ የሚያስቆርጥ ቢኖርም ነገር እንኳን ያንን ትወጣዋለህ ማለት ነው። እና ነበሩ እንደዚህ አድረው ምናምን ሌሊቱን ሙሉ እንትን ያሉ ልጆች እና ከባድ ነበር። በዛው ልክም ደግሞ በጣም ደስ የሚል ነበር።
የሚተጋ ትውልድ ናችሁ እናንተ አሁን የምትደጉ ስለሆነ ይሄ እጅግ በጣም ደስ የሚል ነገር ነው። በነገራችን ላይ በ computer science ላይ programming መማር ማለት የጻፍሽ error ኦች debug ይደረጋሉ አደለ?
Debug ይደረጋል። አዎ፣
ሽንፍላ እንደ ማጠብ ነው ይባላል። ይጠራል።
ወይ አዎ።
ለምሳሌ ነፍ ኮድ ትጽፊና የሆነ አንድ ጓደኛሽ ደግሞ ያንን ኮድ በትንሹ ሊጽፈው ይችላል። በጣም በጣም ትንሽ በሆነ line of page ኡ ትንሽ ሊሆን ይችላል። Code line Line of code።
Line of code.
አንዳንዱ ሰው smart ሊሆን ይችላል ማለት ነው። እናንተ Arduino ላይ ነው ብዙ ያላችሁት። I know that። አሁን Python ላይም cyber security ላይም ስለምንሰራ በደንብ ትቀጠቀጣላችሁ ማለት ነው አይደል?
በደንብ።
አይደል? በደንብ ይሄ እንትን ያለ መሬት ምንድን ነው፣ የታረሰ መሬት እኮ ያበቅላል አይደለም? የታረሰ አይምሮ ጥሩ ነው። ገበሬ ደግሞ እሱ ላይ መስራት። ሸጋ ትውልድ በጣም በዚህ በኩል ከእናንተ ጋር እንደሚሰራ ከወዲሁ ቃል ገብተዋል። በጣም አሪፍ ነው። አሁን አንቺ ምንድን ነው የተጠቀምሽን ስትሰሪ ይህን ቆሻሻ ማስወገድ?
የተጠቀምነው አንደኛ ከቬክተር ድርጅት የሰጡን እቃዎች አሉ። እንደ የ Arduino አይነት፣ Arduino ራሱን actually አልተጠቀምነው። አሁን ቅድም ካሜራ ያልኩ እሱ አሁን ካሜራዎቹ፣ ቦርዶች አሉ፣ ኬብሎች ምናምን አለ፣ እሱን ተጠቅመናል። ሌላው ደግሞ የ IT part ኡ ቅድም እንዳልኩ Python ነው የተጠቀምነው ማለት ነው። Python ተጠቅመን የሰራው እነዚህ ነገሮች ነው እና ከላይ already እቃው የሚሰራበት አለ። እሱን ከትምህርት ቤቱ በተደረገልን support መሰረት ሰርተናል።
በጣም ደስ ይላል።
ተጠቀምናቸው።
አዎ፣ በጣም መትጋት ነው፣ ትጋት ነው አይደል? ተትገው ለሚጠብቁት ነው እግዚአብሔር የሚገለጠውና እናንተ እደጉ። በጣም እንደምትሰሩ ተስፋ አደርጋለሁ። በጣም በከፍታ ነው። እና ፋሲካ እንዴት ነበር? ወይም ብርሃነ ትንሳኤ እንበል፣ መሸጋገር ነው። እስቲ ፋሲካና የትውልድ መሸጋገር እናውራ። ከማን እንጀምር? አሁን ደግሞ
እሺ።
አሁን ደግሞ ከሩት። እሺ ሩትዬ፣ እሺ።
እሺ፣ ፋሲካ ያው እንደነገርኳቸው ነው፣ ትንሳኤ ነው እና ስለዚህ አሁን እኔ የማስበው ምንድነው like በዚህ አመት ውስጥ ራሱ ሳሳልፍ በጣም ብዙ ያሳለፍኳቸው moment ኦች አሉና ስለዚህ ድጋሚ ደግሞ አሁን እኔ የተፈጠርኩት ሁሉም በሚችል አምላክ ነው። ስለዚህ ሁሉን ነገር ማድረግ እችላለሁ ብዬ ነው የማስበው። ማለት የተፈቀደልኝን ሙሉ ማድረግ እችላለሁ። ስለዚህ ገና ብዙ እንደምሰራ ነው እያመንኩ ያለሁት ላይ። ስለዚህ ገና ትንሿን ነገር ነው፣ by the way፣ የሆነ ትንሽ ነገር ስታውቅ በጣም ብዙ ነገር እንደሚጠበቅበት
Sparkle ስትሆና የሆነ ስታይ።
እና ገና ለካስ ይሄ ሁላ ይቀረኛል። Like አሁን አንዳንዴ ማታ ተኝቼ ምናምን ነገር አምላኬ ይህን ያክል ሰራው ምናምን ትላለህ። ከዛን ገና ብዙ ይቀረኛል ሳስበው፣ ገና ብዙ። ይሄ generation በተለይ በጣም መፍጠር የሚችል ትውልድ ነው በጣም ማለት ነው። እና ትንሽ ነው ትልቅ ነው የማትለው ሁሉንም ይሰራሉ እና ስለዚህ ገና ብዙ እንሰራለን እና እሱ ነገር እያሰብኩ ነበር እና ስለዚህ ትንሳኤ ይሆንልናል። ኢትዮጵያ ትልቅ ትንሳኤ አለን እና አለን።
አላት። ትውልዱ ይነሳል አይደለም?
ትውልዱ ይነሳል።
Of course.
አሁን የምንረከባት ኢትዮጵያ እኛ ነን።
Of course,
ስለዚህ በእጃችን ነች እና ትልቅ ኢትዮጵያ ላይ ማድረስ እንችላለን። ሲጀመርም ይሄ ትውልድ ማንሳት ይችላል። በፊት የነበረው ትውልድ ደግሞ እናውቀዋለን። በነ አክሱም፣ በነ ላሊበላ ምድርን ያንቀጠቀጡ የነበሩ እነዛ ትውልዶች ደግሞ እኛ የእነሱን መድገም እንችላለን ማለት ነው። ስለዚህ
ደግሚ ደግም resilient ትውልድ አይደል?
በደንብ።
ጽኑ ትውልድ፣ የሚሻገር ትውልድ ማለት
በደንብ inspire ያደርጉኛል የነሱ፣ በተለይ አክሱም ምናምን ድሮ የነበረው ዓለምን ሙሉ መግዛት የሚችል አቅም ነበራቸው። ስለዚህ የኛ ያን የነበረን አቅም አሁንም አለን። Just የተቀበረ የነበረውን ማንሳት ብቻ ነው የሚጠበቅብን። አቧራ አራግፎ ብቻ ማንሳት ማለት ነው።
ትንሳኤዋን መነሳት ነው አይደል?
ትክክል።
ከፍ ማድረግ ነው። ጥንታውያን ኢትዮጵያውያን ሶስት አቅም ነበራቸው። አንደኛ ይሄ potential የምንለው አቅም፣ የማሰብ አቅም። አሁን እኮ የማሰብ አቅም እኮ ነው የጠፋው። ኢትዮጵያ በእንደዚህ በእንደዚህ ይሄን ያህል ደርሳለች የተባለ እየተወራ ነው። የማሰብ አቅም ይገርማቸዋል። አቅም፣ የመመራመር፣ የሀሳብ ምጥቀት፣ ስፋት። ሀሳብ ስፋት ማለት ነው ሰው ሀሳብ ሲሰጥሽ አትከራከሪም ዝም ብለሽ አይደል? የሚጠቅመውን እየወሰድሽ ብዝሃ ሀሳብ፣ ኢትዮጵያ ብዝሃ ሀሳብ ነበራት። ሀሳቦች ይከበራሉ ማለት ነው። ቅድም ተባብለን የለ? እኛ ኢትዮጵያ ውስጥ አሁን ትውልዱ ሀሳቡን የተቀበረው፣ ቅድም እንዳልሽው talent ያላቸው ልጆች ወግድ ተብለው ዛሬ ሜዳ የወጡ ልጆች አሉ። ተው ተብሎ የተቀመጡ ሀሳባቸው የሞተባቸው አሉ። እነሱን ለማስነሳት ነው የሸጋ ትውልድ የተነሳው። እሱን ስናስነሳ ትውልድ ይሰራል ማለት ነው። ሀሳብ አቅም አለ። አክሱምን የሰራው ሀሳብ አቅም ነው።
ሀሳብ ወደ መሬትም የሚወርደው።
Physical ብቻ አይደለም፣ mentally they're good enough። በጣም የሚገርም የሚገርም mentality ነበራቸው። በምን እናውቃለን? ከጻፉት፣ ከሰሩት ስራ፣ ሰንደው ካስቀመጡት ነገር አይደል? አሁን አክሱም ብለሻልና የተሰራበት እንዲሁ ስታየው ረዱ ተምራችኋል አክሱም?
በጣም አዎ፣ በጣም ነው የሚገርመው።
የኢትዮጵያ የከፍታው ዘመን ላሊበላ።
Even አይተዋል ላሊበላ፣ ይሄ አክሱም እያንዳንዱ ሚስጥር አለው። ሚስጥር አላቸው እና ስለዚህ ምን ያክል ጥበበኞች እንደነበሩ ማወቅ እንችላለን። በጣም እያንዳንዱ የሚሰሯት ነገር በሚስጥር ነው። የሆነ ለትውልዱ፣ ለሚቀጥለው ትውልድ ተመራምሮ እንዲደርስበት ይመስለኛል እኔ እንትን የምለው። እና ስለዚህ የእኛ ስራ ምንድን ነው? እነሱ ቢያንስ የሰሩትን ተመራምረን update አድርገን መስራት እንድንችል።
Innovator እሱ ነው ተመራማሪ የሚገኝ አይደለም።
እና እኔ እንደውም በጣም ከሚገርመኝ ነገር ውስጥ እነሱ ጋር የነበረ ጥበብ still ነው አሁን አደጉ በተባሉት ሀገራት ውስጥ ራሱ ያለ አይመስለኝም። Even የወደቀውን ኬስ ነው ካሮሞ እንደዛ የመጣው even if ማቆም አልተቻለም አይደለ? አሁን እንዴት ከአንድ ከተፈለፈለ ድንጋይ ያንን ማቆም ከቻሉ ምን ያክል የመጠቁ እንደሆኑ ነው። እና ልክ ነው እንዳልከው ትንሳኤና ትውልድ፣ ትንሳኤ ለእኛ ምንድነው? አንድ ተስፋ ነው አይደለ? ስለዚህ ትውልድ ራሱ እኔ ተስፋ ነው ብዬ ነው ማምነው።
ልክ ነው።
ምክንያቱም አንድ ሀገር በዛ እንትን ላይ ተስፋ ያደርጋል፣ ከሆነ moment ወይም ደግሞ ከሆነ ችግር ሊያወጣ የሚችል ነው ብዬ ነው ማስበው። እንደዛ ነው
የሚያሻግር ትውልድ ያስፈልጋል ማለት ነው። አንደኛው እሱ ነው። ሁለተኛ ይሄ የጉልበትም ነበራቸው። ራሳቸውን ጉልበታቸውን ሙሉ
Sacrifice አድርገው የሚሰሩ ናቸው።
Of course። አሁን አድዋ ብትሄጂ እኮ ደማቸውን አፍስሰው አጥንታቸውን ከስክሰው ለእኛ ሰጡ። እኛ አሁን የነጻነት ልጆች ነን አይደለም? We are not colonized unless otherwise ይሄ ቴክኖሎጂ መጥቶ እንደ ተዘናግተን በማይሆን ጉዳይ አገር ቤት ውስጥ ይሄ የቤት እዚህ ስንባላ የሚሰራብን conspiration ኖች አሉ ከውጭና እሱ ካልሆነ በስተቀር ጉልበት ነበራቸው። ሮጦ የሚያሸንፍ ትውልድ ማለት ነው አይደለም? አዎ፣ እንደዛ ያን የሚሰራ እኮ physically የሚሰራ ትውልድ ያስፈልጋል። Physically የሚሰራ ትውልድ ነበራቸው ማለት ነው። ሶስተኛቸው የነበራቸው they are ብልሃተኞች ናቸው። የብልሃት አቅም ነበራቸው።
ውይ በጣም።
ማሰብ ብቻ ሳይሆን ብልሃት፣ ብልህ ትውልድ ነው። ቅድም ራሱ እንዳለው ከዘመን ጋር መራመድ ብልህነት ነው ያለው እሱ ነው። እነሱ ተሻግረውታል ማለት ነው። ዘመን በብልሃት ነው የምንሻገረው። Wisdom ጥበብ ይፈልጋል ማለት ነው አይደለም? ይህን ያደረጉበት ነውና እንዲሁ ፋሲካም እኛ ትውልድን በብልሃት የምናሻገርበት፣ ትውልድን በጉልበት፣ በሀሳብ ጉልበት፣ አካላዊ ጉልበት፣ የሀሳብ ጉልበት ነው ኢኮኖሚ የሚያመጣው በነገራችን ላይ አይደለም? Social capital ማክበር መቻል አለብንና ብልሃተኛ ትውልድ ነበረና መስራት አለብንና ዛሬ ደስ የሚል ጊዜ እያሳለፍን ነው። ደስ ብሎኛል። በነገራችን ላይ ረዴት ታጠኛለች። ትምህርት ላይ እንዴት ናችሁ?
አጠናለሁ፣ አጠናለሁ።
የደረጃ ተማሪ ነች።
አዎ፣ የደረጃ
እሷም እንደዛ ናት።
እሷም እንደዛ ነች። የደረጃ ተማሪዎች ናቸው። Okay፣ ስንተኛ ወጣችሁ አንቺ?
እኔ በ first semester ሁለተኛ ነው የወጣሁት።
እሺ፣ okay። አሁን ገና ሰከንድ ደግሞ አለ።
አዎ፣ ሰከንድ አለ ገና መጨረሻ።
ይሄ ተሰጥኦሽ እንዴት ነው የምታሳልፊው? ብዙ ጊዜ እንዴት ነው ይሄ እዚህ ጋር ስታሳልፊ የምታነቢያቸው መጽሐፍቶች አሉ? ቤት ማን ይረዳሻል? ከትምህርት ቤት ውጭ? ትምህርት ቤት እንዳለ አውቃለሁ። በጣም ሲያትል ምንም ጥያቄ የለውም። እኔ መጥቼ በጣም እጅግ በጣም አመሰግናቸው እውነት። ግን ስታነቢ እንዴት ነው? ይሄ የሚያደምጡ ወላጆች አሉ፣ የሚከታተሉ፣ ይህን የሚያደምጡ ደግሞ በእናንተ እድሜ ያሉ Of course አሉ በጣም።
Especially ተማሪ ወላጅ almost ሙሉ ነገር አድርጎ ማለት ወላጅ እኔ እንጃ አላውቅም።
ደከመ?
የወላጅ በጣም ይደክማል። በጣም ዋናው ዋናው ቁልፍ ያለው ልጁ ላይ ነው፣ ልጆቹ ላይ ነው። ራሳቸው ናቸው ማጥናት ያለባቸው፣ ራሳቸው ነው። ምክንያቱም የእነሱን ህይወት እኮ የሚኖር ማንም የለም፣ ራሳችን ነው የምንኖረው።
ያው ወላጅ ልጅ የሚመራ ያስፈልጋል አንዳንዴ።
ስለዚህ ወላጅ ግን ያው ወልዷል፣ Thank you። አዎ፣ ያው የወላጅ ምሪት እንዳለ ሆኖ ግን ቢያንስ ቢያንስ almost half በላይ 85% የሚባለውን percent የሚይዘው የተማሪው ነው፣ የራሱ የተማሪው potential ነው። ምክንያቱም አቅም ካለው የቤተሰቡንም situation የአስተማሪውንም even የትምህርት ቤቱን በጥሶ መውጣት የሚችል ነው። ስለዚህ አቅም መኖር ነው።
Sure፣ የሚያሳይ ትውልድ ያስፈልግ የለም። ይሄ ምንድን ነው፣ ልጅ በልጅነቱ መንገድ አሳየው፣ ባደገ ጊዜ ከዛ ፈቀቅ አይልም።
ፈቀቅ አይልም ይላል።
መንገድ የሚያሲዝ mold የሚያረቅ ትውልድ ወላጅ ልክ ናቸው። እኔ በጣም ተማመናለሁ እሱ ላይ። እና እንዴት ነው አሰራልኝ የንባብ ባህልሽ ንገረኝ እስቲ።
እኔ
ሰው በንባብ መነሳት አለበት።
በደንብ ንባብ ቦዜ በደንብ ያስፈልጋል። ምክንያቱም ሰው እኔ በሚያደርገው ነገር ሳይሆን በሚያወራው ነገር ነው የሚገመተው ብዬ ነው የማስበው። የምታወራው ደግሞ ከምታነበው ከምትሰማው ነው የሚመጣው ማለት ነው። እና በዚህ አጋጣሚ አባቴን በደንብ ማመስገን እፈልጋለሁ፣ እናቴንም። ሁለቱም በደንብ ትልቅ ሚና አላቸው እኔ ላይ ማለት ነው። እና እናታችን ከልጅነታችን ጀምሮ በደንብ ነው እንድናጠና push የምታደርገን፣ ትምህርታችን ላይ focus እንድናደርግ ምናምን በደንብ ነው push የምታደርገን ማለት ነው። እና በጣም ብዙ sacrifice ነው ትከፍላለች። ና ሌላ ደግሞ ጥናት እንዴት ነው የተለማመድኩት? ያው ልጅ እያለሁ አባቴ በደንብ ያስጠናኝ ነበረ። እንደውም ሌሊት ሁላ እየቀሰቀሰ ያስጠናኝ ነበር። በእውነት አዎ። እና ሌሊት እየቀሰቀሰ ያስጠናኝ ነበር።
ግን ሌሊት የምትነሺው ለምንድን ነው? ያዥልኝ እስቲ። አሁን እናንተ እንደ ሸጋ ትውልድ፣ እንደ ተማሪም፣ እንደ ሲያትል ተማሪም እስቲ ምንድን ነው አሁን ትውልድ መሆን አለበት የምትጠቂው ምንድን ነው? አሁን ቅድም ያወራናቸው ነገሮች ላይ ትውልዱ ክፍተት ምን ብናደርግ ኢትዮጵያን ከፍ ማድረግ እንችላለን? የኢትዮጵያ ልዕልና ከፍቷን እንዴት እናረጋግጣለን?
እሺ፣ ትውልድ እንዴት መስራት አለበት? አንደኛ አላማ ይኖረን፣ በአላማ የሚመራ ትውልድ እንሆንና ያ ለአላማችን ደግሞ በደንብ sacrifice አድርገን፣ ራሳችንን sacrifice አድርገን እንስራ ነው። እና ኢትዮጵያ ልደርስበት የቻለችው እስካሁን ድረስ የምንጠብቀው እንትን ያሉን sacrifice አድርገው ነው ህይወታቸውን። ስለዚህ እኛም ያለብንን ማድረግ ያለብንን ነገሮች ሁሉ አድርገን ወደፊት ከፍታ ላይ እናውጣት ነው የምለው። ስለዚህ በደንብ የማይቻል ነገር የለም። በተለይ ሀይሌ የሚላት ነገር አለች፣ ሁሉ ይቻላል ይላል እና
ከእግዚአብሔር ጋር ሁሉ ይቻላል።
እና ስለዚህ የተፈቀደልን ሁሉ መስራት የምንችልበት ገደብ አለን። እስከዛ ድረስ ግን መስራት እንችላለን። ስለዚህ አንችልም ብላችሁ የምትተውት ነገር የለም። በተለይ እኔ ይሄው እዚህ ጋር ያለሁት እውነቴን ነው የምላችሁ፣ እኔ ምንም ነገር clue የለኝም ነበር፣ ምንም ማለት ነው። እና ከምንም መነሳት እንደሚቻል ሁሌ ነው የምናገረው። ትምህርት ቤት ራሱ ልክ የሆነ ነገር አይ ይሄ ነገር ሩት ምናምን ይቻላል ይቻላል መስራት ይቻላል። እና ግን ለዛ ለመስራት ደግሞ ምን ማድረግ አለን? ቀን ከሌሊት መስራት አለብን። ቀን ከሌሊት። እና ያሰብኩትን ካላሳካው ያመኛል ሁላ። እና ስለዚህ ማሳካት እስከሚገባን ድረስ በደንብ መልፋት አለብን። እና ስለዚህ ለዛ ነገር
እስቲ አንድ ልምድሽን አካፊን። አሁን ንባብ ላይ ያለሽ ጥረትሽ አንቺ እንድን ለመጣር የምትጠቀሚው ምንድን ነው? ከቤተሰብ ባሻገር ንባብ ባህልሽን ንገሪኝ እስቲ። ትውልድ እንግዲህ የሚገነባው አንድ በንባብ ነው። እና እስቲ ምንድን የንባብ ባህልሽ?
ትክክል።
ውጤትም ጥሩ ነው ያለሽ ትምህርት ቤት ስንተኛ ወጣሽ?
ከ1 እስከ 3 ነው የምወጣው።
ሁልጊዜ የደረጃ እኔ ውጤት ይሄ አንድ ሶስት ምናምን ይሄ የወቅታዊ ብቃት ነው ነው የምለው። ይሄ ግን talent ግን የሚሻገር ነው አይደል? ይሄ ተሰጥኦ ይሻገራል። የትም grade አሁን አንደኛ ሁለተኛ ወጣሽ አዲስ አበባ ላይ፣ አሜሪካ ላይ ይሰራል እሱ ሰርተፍኬት? የሚሰራው ምንሽ ነው? ውስጥሽ ያለው እምቅ That's it.
Potential ነው። የትም ሄደን መስራት የምንችልበት።
Exactly፣ እሱ ላይ ነው መስራት ያለብን። የሚሻገር ማለት እሱ ነው። ገብቶሻል አይደለም? በጣም sustainable ሊሆን የሚችለው እሱ ላይ ነው በደንብ መስራት ያለብን። እና እየደገፈሽ እሱ ራሱ ደስ እያለው ነው፣ እዚህ ላይ በጣም መስራት አለበት እያለ ነው። ቴክኒሻናችንን ጆን በጣም ነው የምናከብረው እና እጅግ በጣም እጅግ በጣም የሚያምር ጊዜ እያቀረብን ያለ ነው።
እናመሰግናለን።
እና እስኪ ምን አይነት መጽሐፍ ነው የምታነቢው?
አንዳንዴ Bible ም በደንብ መነበብ አለበት በዚሁ ማለት
እሱ መሰረት ነው። ሁሉም ክርስቲያን የሆነ ያነባዋል። ልክ
በደንብ በትክክል። እና ሌላው ምንድነው like ትምህርታዊ based የሆኑ ሀገር በቀል የሆኑ እውቀቶች ደግሞ አሉ። አሁን የድሮ የነበሩትን እውቀቶች dig ማድረግ አለብን በጣም። እኔና የሆነ አንዳንዴ research መስራት፣ የሆነ ደግሞ አሁን ገዳማት ውስጥ መግባት ምናምን፣ ይሄ በቃ አሉ ውስጥ የተደበቁ ብዙ እንትኖች አሉና ከዛ ከመጽሐፍቶች የምናገኛቸው ናቸው። እና በቃ ድብቅ ሚስጥር ያላቸው መጽሐፎች ናቸው።
በጣም።
መጮህ አይችሉም፣ ግን መናገር የሚችሉ፣ ስታነቧቸው መልእክትን የሚሰጧቸው ናቸው። እና ስለዚህ ስታነቧቸው በደንብ even interest ይኖራቸዋል። የሆነ ሰዓት ላይ እኔ ሳነብ ምናምን dig ማድረግ ፍላጎቴ የሆነ በደንብ ይሄም አስተውሎ የመስራት ምናምን፣ ብዙ research መስራት ምናምን በጣም ነው interest የሚጨምረው። ና ስለዚህ ሀገር በቀል የሆኑ በተለይ እንትኖችን ብናነብ አሪፍ ነው። ና ከትውልዱም ጋር እንሂድ። አሁን ካለው generation አሁን ውጭ ሀገር ምናምን በእንግሊዝኛ ማንበብ የሚጠበቅብን ከሆነ እናንብብ። ይሄ አሁን ውጭ ካለውም እንትን እንዳንል እኩል መሄድ እንችላለን። ስለዚህ ሀገራችንን ሳንለቅ ውጭ ያለውንም እንትን አድርገን ሁለቱንም እኩል ማስኬድ ይቻላል።
Harmonize አድርገን አጣጥመን ከዘመን ጋር መሻገር አለብን አይደል ሩቲ?
Yeah.
ሩት ማለት ትርጉሙ ቆንጆ ውብ ማለት ነው። አንቺ አካላዊ ቁንጅና ብቻ ሳይሆን በዚህ እድሜ ያለሽ አእምሯዊ በጣም የምታወሪው ነገር ደስ የሚል ፍስስ የሚል ነገር ነውና እናመሰግናለን። ከሀገር በቀል መጽሐፍ የትኛውን ትወጃለሽ? ለአምጥቼ ልሰጥሽ ስለፈለግኩ ነው።
Really እኔ ብዙ መጽሐፍቶች ደስ አሁን ለምሳሌ እነ ዴርቶ ጋዳ ምናምን ተያያዥ የሆኑ መጽሐፍቶች በጣም ነው የሚመቹኝ።
Soft copy፣ hard copy ምርጫ የበዓል ስጦታ ስለሆነ።
Hard copy ይመቸኛል።
Hard copy ወሰድሽብኝ። እኔ አንድ ቤት አስቀምጬ ነበር። አይ እሱ አልተወስድብኝ ነው እንግዲህ። Very interesting የበዓል ስጦታ የሚሆነው እሱ ነው።
ደግሜ ደግሜ ባነበው ደስ ይለኛል። የሆነ ሰዓት ላይ ሌሊቱ ሙሉ ነበረ ማነበው እንቅልፍ ሳልተኛ፣ ከዛ በዛው class ሄዳለሁ ምናምን ነገር እና ይመቹኛል እንደዚህ አይነት መጽሐፍቶች፣ የሆነ ውስጥ ያለውን ማንነትህን የሚቀሰቅስ። ያን ማንነቴን ስለቀሰቀሰኝ ነው። ምክንያቱም ኢትዮጵያዊ ነኝ። ስለዚህ ማንነት የሚቀሰቅስ ያንን ደግሞ ነው ከፍታ የሚያስወጣውም። ደግሞ interest ኖሯችሁ ስትሰሩበት ከፍታ ላይ መውጣት ይቻላል።
ረዴት ደህና ነሽ? በጣም very interesting። ቅድም ጠይቄሽ ነበረና አንደኛ አንቺ የምታነቢያቸው መጽሐፎች ምንድን ናቸው? የንባብ ባህልሽ? ምክንያቱም አንዳንድ ሰው እውቀት ከማጣት የተነሳ ይጠፋል ትውልድና እሱ የምንገነባበት አንደኛ ንባብ ነው። ንባብ ማለት በጣም ጥሩ ነው። መጽሐፍት ደግሞ ትውልድ ይገነባል እና ከዛ ጋር በያይዘ አሁን ብናወራቸው ምንም አናጋሪ ይፈልጋሉ። እስቲ እሱ ልምድሽን እባክሽ።
እሺ፣ ቅድም እንዳልኩ ነው ነገር ነበር እና አባቴ ነው እንዳልኩ ማለት ነው። Just ላይ ተነስቼ actually ያ ትምህርት ነው። ከዛ ባለፈ አሉ ማነባቸውን መጽሐፍቶች ያው መንፈሳዊ ናቸው አይነት ነገር ነው፣ ግን በጣም deep ትምህርት የሚሰጡ እንትን ናቸው። Even wise እንድትሆን የሚያደርጉ wisdom የሚሰጡ እንደዚ አይነት መጽሐፎችን ነው የማነበው። እንደዛ አይነት ነገሮች።
On top of that ምን ለማለት ፈልጌ መሰላችሁ፣ አሁን አንቺ የሰራሽው አለ ፕሮጀክት፣ ለፕሮጀክቱ ግብዓት የጠቀምሽባቸው መጽሐፍቶች ምንድን ናቸው?
Obviously እኔ ቪዲዮ ነበር እንትን ስል የነበረው።
YouTube?
አዎ።
Tutor ማለት ነው።
ያው እንደዛ ስጠቀም ነበር።
Brilliant። እሱን advise የሚደረገው በ YouTube ያሉ ነገሮች ብዙን ጊዜ ይመከራል። ሰው ቁጭ ብሎ የ attention span የወረደበት ጊዜ ስለሆነ ያንን እንትን የማለት ነገር አለ ብዙ ጊዜ እና so brilliant advise ይደረጋል። Tutor ኦችን እዛም እኮ መምህር ነው።
አዎ፣ በደንብ።
አዎ፣ በደንብ ይጠቆማልና በርቱ። አንቺስ ምን አይነት መጽሐፍ ምትወጂው?
እውነት ለመናገር እውነተኛ የሆኑ ታሪኮች ምናምን ደስ ይሉኛል።
ለምሳሌ?
እውነተኛ ማለት በአንድ ሰው ህይወት ታሪክ ላይ based ሆኖ የተጻፈው አይነት ነገር ማለት ነው። እንደዛ አይነት መጽሐፎች ናቸው ደስ ይሉኛል።
ስለዚህ በሱ ላይ ሸጋ ትውልድ ለአንቺ የሚያበርክት ማለት ነው።
ደስ ይለኛል።
አይደለም? ንባብ ነው የሚሰጣችሁ፣ መጽሐፍት ይሰጣችኋል። እናነባለን። ይህንን እጅግ አድርጌ አመሰግናለሁ።
በጣም ደስ ይለኛል።
ክቡራትና ክቡራን ተመልካቾች አድማጮቻችን፣ እንግዲህ የምንገኘው እንግዲህ አሃዱ ላይ ነው። አሃዱ 94.3 ኤፍኤም ላይ ሸጋ ጨዋታ ነው። በዚህ ሸጋ ጨዋታ እንግዲህ ሰፋ ያሉ ሀሳቦችን አንስተን እዚህ ደርሰናል። ቀጣይ የሸጋ ጨዋታ ይጀምራል።